900 አስገባ።
አንተ ችግርክ ምንድን ነው? እኔ ቁጭ ብዬ ስልክህን እቀጠቅጣለሁ፣ አንተ ከነዚህ ጋር ነህ። ቆይ መቼ ነው ለእኔ ጊዜ የሚኖርክ? ይሄ አንድ ቀን እኮ ለእኔ ጊዜ ሰጥተኸኝ አታውቅም። እንደውም ከዚህ በኋላ ከነዚህ ጓደኞችና ከኔ እንድትመርጥ ነው የምፈልገው። ከኔና ከጓደኞች አንዱን ምረጥ።
ባይወለደኝም እሱ ወንድሜ ነው። ለስሙ ነው እንጂ መወለድ ለታደለውማ ብራለው ጓደኛ ካከናወን ማይቀር አምላክ ልክ እንደኛ ጓደኛ።
ደስልኝ ጓደኛ ባይተዋር ነኝ ብቸኛ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ የተለያዩ አስቂኝና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁ ደግሞ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ አሁንም subscribe እንድታደርጉ ስል እጠይቃለሁ። ምክንያቱም ደግሞ ሰሞኑን ትንሽ አካውንቴ ተመትቷል። እናንተ ድጋፍ ያስፈልገኛል። ስለዚህ subscribe እንድታደርጉ ስል እጠይቃለሁ። አብረን እንሳቅ። ወደ ቪዲዮ።
እና አንቺ ወረተኛ ወረት የለመድሽው ሳምንሽ የከዳሽ ልቤን አደመሽው። እና አንቺ ወረተኛ ወረት የለመድሽው ሳምንሽ የከዳሽ ልቤን አደመሽው።
አንቺ ወረተኛ ወረት የለመድሽው ሳምንሽ የከዳሽ ልቤን አደማሽው።
በእድሜ ዘመኑ አሁን ገና ፎንቃ ገባች መሰለኝ።
አንተ ወረተኛ ወረት የለመድከው ሳምንህ የከዳ ልቤን አደማ።
ጃዱ ግን እንደዚህ የፍቅር ዘፈን ሲዘፍን ሰምታችሁ ታውቃላችሁ? የሆነ ነገር መሆኑ እርግጠኛ ነኝ።
ይህንን ያውቃሉ? በሰርግ ቀን የሁለቱም ቤተሰቦች በደንብ የሚጨፍሩት የቤታቸው ትልቅ ችግሮች ስለተወገደላቸው ነው።
ባልየው ሚስትየው ስለተወገዱ አባትና እናቴ ሁለቱም በጣም ይጨፍራሉ። አረ የመልስ ምት፣ ኧረ ኧረ ለዚህ ሰው የመልስ ምት እንዴ ምን ሆናችሁ ነው?
ቀን ቀን እየተማርኩ ማታ ማታ ዘበኝነት እየሰራሁ 20 ዓመት ሙሉ ተምሬ ለዚህ በቅቻለሁ።
ኦ ደስ ይላል። ማመስገን የሚፈልጉት አካል ካለ?
ማመስገን የምፈልገው እናትና አባቴን ከዛም በቅርብ የረዱኝን ዘመዶቼን ነው።
ስለዚህ በጣም ደስ ይላል። እንኳን ደስ አለህ። Congratulation።
አይ እንዲህ ያለ ጥያቄ አትጠይቀኝ።
እንዲህ ያለ ጥያቄ አትጠይቀኝ። Congratulation ሲባሉ ሁሉም ይፈራሉ። ምክንያቱም ዩኒቨርሲቲው Rift Valley መሰለኝ። አድርጉ ነው የምትሉ።
እንዲህ ጃዬ ወይኔ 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 ታውራት ነው። እረፍ እረፍ፣ አትያት። ኧረ አንተ በእናትህ ምንድን ነው? ኧረ ጉዷን አላወቅም። መጣች መጣች። ወይኔ
ወንድም እንዴት ናችሁ?
እኔ እናት ወንድም የለሽም? ሁለት ሲም አስወጣሽኝ እኮ አይበቃኝ። ኧረ ተይኝ በመድኃኒዓለም።
እሱስ ሳፋሪኮም አለው አለ።
ተጀመረ እንዴ? ወይኔ ፍዳችን በላልኩ። ወይኔ ሳፋሪ፣ ወይኔ ቴሌ ራሱ አንጋፋ ነው እንደዚህ አልጨማለቀም። እናንተ አሁን ወጣችሁ። በረ በስመ አብ ምን ሆናችሁ ነው? በግድ ተጀመረ። የተረገመ ካሜራማን ጠቅላላ አድርጎ ሊጎርስ ሲል screenshot እንዴ! ቆይ እኛ እንዴ ድግስ ተጠርተን ሰርግ ተጠርተን እኮ መብላት አልቻልንም። ምንድን ነው ቆይ ስንት ሙሽራ ታነሳም እንዴ እኛን ከምታነሳ ክብር ላይ
ይሄ earphone የሸፈነልኝን ጉድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ ጓደኞች እንኳን አልሸፈኑልኝም። ክርስቶስ ምስክሬ ነው እላችሁ። እዩት፣ ይሄን earphone ተሰብሯል፣ አይሰራም። እኔ ግን ጆሮ ላይ ሰክቼው ነው የሚሄደው። እኔ ከኑሮ ውድነቱ ጋር፣ ከደሞዝ በቃኝ አልበቃኝ ጋር፣ ህይወቴን ለማመሰቃቀል ከሚሞክሩ ሰዎች ጋር፣ ህይወቴ ላይ እንደዚህ ከተከመረብኝ ችግር ጋር ብቻዬን እየለፈለፍኩ እያወራሁ ነው መንገድ ላይ የሚሄደው። ሰው ግን ይመስለው ስልክ እያወራሁ ነው ይመስለው። ክብር እብደታችንን ልፍለፋችንን ለሸፈኑልን earphone ኦች አመሰግናለሁ።
ክብር ይገባል። Earphone ኦች። እኛም እናመሰግናለን የልባችን የተናገርክልን። እኔ እኮ ግን የምር መንገድ ላይ እየዘፈኑ ነበር ይመስለኝ። ለካስ የልባቸውን እየወሩ ነው። ጀማው ተሰብስቧል ይላል።
900 አስገባ።
አንተ ችግርክ ምንድን ነው? እኔ ቁጭ ብዬ ስልክህን እቀጠቅጣለሁ፣ አንተ ከነዚህ ጋር ነህ። ቆይ መቼ ነው ለእኔ ጊዜ የሚኖርክ? ይሄ አንድ ቀን እኮ ለእኔ ጊዜ ሰጥተኸኝ አታውቅም። እንደውም ከዚህ በኋላ ከነዚህ ጓደኞችና ከኔ እንድትመርጥ ነው የምፈልገው። ከኔና ከጓደኞች አንዱን ምረጥ።
ማንን ትመርጣለህ? ከባድ መስቀለኛ ጥያቄ።
ባይወለደኝም እሱ ወንድሜ ነው፣ ለስሙ ነው እንጂ መወለድ ለታደለውማ ብራለው ጓደኛ ካከናወን ማይቀር አምላክ ልክ እንደኛ ጓደኛ።
ደስ ይለኝ ጓደኛ ባይተዋር ነኝ ብቸኛ።
ኧረ ዘፈን ምርጫ እንደ ሄዶ ሄዶ እኮ ጉድ ሰራ ነው። እንደ ምን ሆኖ ነው ግን? በሀገርና በሚስት ደግሞ ቀልድ የለም።
እኔ የምልህ ከሰው ጋር አልነበር ይመጣሉ ያልሽ?
ሰላም በለኝ። አላየው።
አንቺ ደግሞ የማንን ልጅ ይዘሽ መጣሽ? ጎበዝ ጎበዝ፣ ደግልኝ ደግልኝ ጎበዝ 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 ጎበዝ፣ መጽሐፍ ታዞራለህ። ጎበዝ ጎበዝ። ታዲያ መጽሐፍ መጽሐፍ ስትል መኪና እየተጠነቀቅክ ጎበዝ ጎበዝ ልጅ። ዘንድሮ ልጅ መች እንደዚህ በዚህ እድሜው ተፍ ተፍ ይላል።
አባዬ ትልቅ ሰው።
ትልቅ ሰው ነው። ይሁን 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 ይሁን። እስቲ እግዚአብሔር ያሳድግልሽ።
እግዚአብሔር ያሳድግልሽ።
ማን ያልከኝ?
ሎሬት።
ሎሬት
ሎሬት።
እንዴ ሎሬት። ታዲያ ቁምና በስነ ስርዓቱ ሰላም በል እንጂ እንዴ ንቀት ነው እንዴ?
አባዬ
ውይ ቆሞ ነው እንዴ? ብዙም አንለያይም።
ምን በእድሜ ነው?
ያው በቁመት ማለት ነው።
በቁመት ጎሽ ያድግልህ ወግቴ። በል ተቀመጥ። ማን ነው ቆም። አቤት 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 ጎበዝ።
አባዬ በጣም ተጫዋች ነው። በደንብ ያጫውታል። ተጫዋቱ እንግዲህ መጣው።
ጥላቸው ልትሄድ ነው?
እንዴ ተጫወቱ፣ ተጫወቱ።
ወይ አብሬሽ
አይዞህ የትም አትሄድም። ትመጣለች ትመጣለች የኔ ልጅ።
ስስቴ ነሽ፣ ትናፍቀኛለች።
አይ ጎሽ ድሮስ ልጅ እንዲሁ አይደለ። እኔ የምለው እንደው ይሄን ሁሉ ከተማ ውስጥ ያለ መጽሐፍ እንዲህ ተሸክመህ ስትዞር እንደው ምን ያህል መጽሐፍ አንብበሃል በዚህ በህይወት ዘመንህ?
ወይ እንግዲህ በጣም የሚገርም እኮ ነው ጋሽ፣ ይደንቆታል። የልጆትን ሳይጨምር ወደ 30,000 ያቆምኩት ነው። ከዛ በላይ መጽሐፍ ላይ ያነበብኩት።
ቁጥሩን ታውቀዋለህ?
በገንዘብም በመጽሐፍም በብዙ ነገር አውቀዋለሁ።
ጎበዝ ያድርግልህ። አይ ልጅነት፣ አይ ልጅነት። አሁን 30,000 መጽሐፍ እንደው አንብበኸው አይደለም ገልጠኸው ውስጥ ጨርሰዋለህ።
በጣም አንባቢ ነኝ።
የአቤ ጉበኛውን መጽሐፍ አንብበሃል?
አቤ ጉበኛ
አሁን ተገኘ። አረ ሲም ካርድ ግን ዛሬ roast ተደርጎ ያውቅም። ልጅ እናቱ ይናፍቃል ማለት እንደዚህ ነው።
የኔ ፍቅር አንተን የመሰለ ሰው ስላገኘ እኮ በጣም እድለኛ ነኝ።
እድለኛ ወስኝ ነኝ ነው።
ውይ ይሄ ደረት pack ምናምን እኮ በጣም ነው ደስ የሚለኝ።
የእውነት እኔ ራሱ አለንጋጣቶችሽ እንዴት እንደምወድልሽ።
እኔ አይንህን ራሱ እንዴት በቃ ትልቅ ብሎ ብርት ሰረ በጣም ነው የምወደው።
እኔ ፀጉርሽ ራሱ እኮ የኤልሳ ነው የሚመስለኝ እኮ የኤልሲን ፀጉር።
ኤልሳ ማለት
ይሄ ፀጉሯ የሚያምር ልጅ የእሷን
በእኔም በሌላ እየመሰልከኝ ነው ጭራሽ። ማናት ኤልሳ?
አይደለም ፀጉርሽ ያምራል ማለት ነው።
አይኔ የተጎለጎለ አይንህ ደግሞ ያምራል። ስለ እውነት መሰለህ እንዴ?
አንቺ አመድሽ ቡኒ ያልሽ ሴትዮ እንደዚህ ቡኒ እንዳላረግሽ።
አሎሎ ስርዓትን ያዝ ማለት ነው።
አንቺ ጺምሽን ነው እንደማራግፍልሽ።
እንዴ ናት ነው ቁመት ከኔ እኩል ሆነህ እንዳታወራ ነው የምልህ።
አንቺ ኧረ ይሄ ብጣሽ እንትን ለብሰሽ ከኔ ጋር እንትን እንዳትይ እንዳታወሪ።
ስርዓትን ያዝ።
ኤልሲ ስነ ስርዓት።
ወይኔ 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 አፈረጠ እውነቱን። ኤልሳ ግን ማነች? ያበቃለ።
ለማትታይ ለማትገኝ በትዝታ መነመንኩ ለማትታይ ለማትገኝ።
ተጀመረ። ችግራችን በዛ እኮ ምንድን ነው ወገነ? መች ነው ብር ላይ የምንደርሰው? F አግኝተህ D አድርጎ ላሳለፈ አስተማሪ።
በነፍስ ስጋዬ እያለው ባለም ላይ ፈጣሪ አደራውን ሞትን ባይኔ እንዳላይ።
ዘፈኑ ቦታውን አገኘ። አስተማሪ ግን የምር የምር ይመቸው። ከ F ወደ D ቀጣይ ደግሞ A+ እንጠብቃለን። ተይዞ የሚያስይዘው ጀለስ ፈተና ላይ ናቸው መሰለኝ።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስ አይሻልም?
ምን እያደረገ ነው?
ማልቀስ ይሻላል።
ወይኔ!
መረዳት አልቻልንም።
ይሄማ ስትወጡ እንዳታስተርፉት፣ እንዳትለቁት። አራስ ብላችሁ እንዳለ በቃ ተሰበሰቡባቸው። እኔ ከሞትኩ ሰርዶ አይብቀል ማለት እንደዚህ ነው እንግዲህ።
ዳኒ ሮስት ይኸው በር አሰርቼልሃለሁ። መተህ ቁልፍ ተረከብ።
ቁልፍን ተረከብ።
እና በተመቸ ሰዓት መምጣት ትችላለህ።
በዚህ ወር ፈታ ብለህ ነው የምትገባው ዳኒ ሮስት። እዚህ ጋር እንግዲህ ቤተሰብ diamond የተሸለመው ኢትዮጵያዊ የትግርኛ ዘፋኝ አለ። እስቲ ተመልክተን ነው እንመለስ።
00 ስራ እንግዲህ ከ10 ሚሊዮን በላይ እይታ
10 ሚሊዮን view።
11 ከ500 ሺህ ምናምን፣ 11 ሚሊዮን ከ500 ሺህ።
ዝና እንዴት ይዞሃል?
በጣም አሪፍ፣ እግዚአብሔር ይመስገን።
ስሰማ ዱባይ ነው፣ በዚህ በኩል ጣሊያን ነው፣ tour ትላለህ።
ስራዋ ትንሽ ያው
Busy አድርጎሃል።
Busy አድርጎታል።
አዎ፣ ትንሽ ግን ገና ብዙ ብዙ አሉ ከዚህ በላይ።
አዎ፣ በቀደም ራሱ ዱባይ ነበር።
ዱባይ ነበርኩ። ለሁለተኛ ጊዜ ነው የሄድኩት። አሁን ነው በቅርብ ነው የወጣሁት፣ ገና ሳምንት ነው።
አንተ ልክ ብቅ ስትል ብር ይዘንባል። ሽልማት ልዩ ነው። በጣም ከልብ የማይጠፋ ሽልማት።
የህዝቡ ፍቅር ነው ዋናው ነገር። በጣም ከ00 የወጣ ጊዜ በጣም የህዝቡ አቀባበል በጣም አሪፍ ነበር። እስካሁን ልቤ ላይ አለ። በጣም ነው የማመሰግነው። በዚህ አጋጣሚ አመስግንልኝ ሰይፍሻ። ንብረቶችም አንዳንድ አሉ። አሁን ለምሳሌ ዱባይ diamond ተሸልሜ ነበረ ከነ ወርቁ ጋር፣ እዛ አለ፣ ቤት ነው ያለው። ክለብ ላይም አሪፍ አሪፍ ይሸለማል።
ቤት
አሪፍ አሪፍ።
22።
22 ተዘርፈዋል። አየህ፣ diamond ተሸልሟል። ምን አይነት ሰው ነው የሸለመ? ማለት ሱዳናዊ ነው?
ሱዳናዊ፣ አዎ፣ ሱዳናዊ ነው። የዘፈንኩ ነው አውልቆ ነው ስጦታ ተሰጥቶት ነበረ መሰለኝ። አሁን በቃ እየዘፈንኩኝ እጄ ላይ አስገባው።
Wow! በኢትዮጵያ ሙዚቃ በጣም ይገዛቸዋል ይባላል ሱዳን።
አዎ፣ ይወዳሉ ትግርኛ፣ especially ዱባይ ላይ በጣም በብዛት የሚገቡኝ የነበሩ እነሱ ናቸው። ኮንሰርት ላይ የሚገቡት የነበሩት።
ስለዚህ ይሄ ሱዳናዊ ከሰጠ diamond በላይ ለአንተ ትልቁ ስጦታ የህዝቡ ፍቅር ነው። ያው እሱም የሰጠው ነው።
ቤተሰብ እንግዲህ እናንተ ምን 1000 ያስገቡና diamond የመሰለ ስጦታ ልስጣችሁ። አይን አይከለከልም። እንግዲህ እየተፈራረቃችሁ ማየት ትችላላችሁ። እነዛ ግን መጨረሻ ላይ ምቱን ቻሉት።
የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባ ነው።
ከዚህ በላይ ታዲያ የፊልም ታሪክ ምን እንዴ? እኔ ይኸውና ፎቶአችሁ እንዴት እንደ ሀብትሽን ይኸውት እንዴ። ሀብትሽ መጀመሪያ ኩላሊቱን ሰጣት፣ ቀጥሎ ልቡን ሰጣት። ኦ ደስ ይላል
በጣም።
የፍቅር ግንኙነት የጀመራችሁበት ወይም ደግሞ ይሄ ግንኙነት ወደ ትዳር ያድጋል ብላችሁ ያሰባችሁበት አጋጣሚ የተጀመረው መቼ ነው?
የተጀመረው እንግዲህ መጀመሪያ ነበረና አንድ ወንድም ነው ያለኝ እና እናቴ ጡረታ ወጥታለች፣ 60 ዓመት ሆኗታል ከዛም በላይ፣ እና ጳውሎስ ሆስፒታል መስጠት እንደማትችል ተረጋግጧል። ወንድሜ ደግሞ ግፊት አለበት፣ ከባድ የደም ግፊት፣ እና እኔ በቃ ከማንም መውሰድ አልችልም፣ አባት የለኝም፣ ያ ሁለት ነን፣ ከማንም መውሰድ አልችልም። ይህንን ታሪክ ሰማ፣ በቃ ቤተሰብ ውስጥ ዘልቆ ገባ፣ አወቀ። ያው የሚያመላልሰኝ እሱ ነው ብያለሁ። በቃ እኔ ለምን አልሰጣትም አለ። ሚሆን ከሆነ ለምን አልሰጣትም አለ። ኧረ እባክህ ተው፣ ቆይ እስቲ ልታይ እንደውም ብሎ ሄዶ ታይቶ መጣ እና በቃ ደስ ብሎኛል ምናምን። ምንድን ነው? O plus ነው ደሜ። O plus ደግሞ ለሁሉም መስጠት ይችላል።
አዎ።
እንዴ እና በቃ ሰጥሻለሁ። ኧረ እባክህ አንተ ልጅ በቃ ሰጥሻለሁ። በቃ እንግዲህ እንደዚህ ካለ ይሄ ልጅ እንየው እስቲ እስከሚሄድ እንየው እስቲ አለ ወንድሜም ማለት ነው። አንድ ሰው ሰጣለሁ ብሎ ከመጣ ማየት አለብን በቃ እውነትም ይባላል። በነገራችን ላይ እንደዚህ እንደምነግር ቀላል አይደለም process ኡ። በጣም በቃ የማታልፍበት step የለምና በቃ ምንም እኔ እዛ ተኝተን ህንድ ሄደን ተኝተን ሄዶ donor ነው መጀመሪያ የሚሄደውና ሄዶ እስኪመለስ ምንም በቃ እኔ እምነቱ አልነበረኝም። እና ሄዶ እስኪመጣ ከዛ እኔ ነኝ የምጠራው፣ ነይ በቃ ስባል ነው በቃ የዛኔ ነው በቃ ድጋሜ የተወለድኩ የመሰለኝ። በቃ በጣም እኔ እንጃ ሀብታሙ፣ እኔ ምን እንደምልክ አላውቅም፣ ምን እንደምለው አላውቅም። በጣም ብቻ እኔ ህይወት ዳግም ህይወት የሰጠኝ ሰው ነው እና በጣም ነው የማመሰግነው። እኔ ምንም ማለት አልችልም።
ቆልዓ ትግራይ ወይኖ ሽሙን ማኖ ቆልዓ ትግራይ ሽኮሪና አሸሙናና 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 ሽምስከተሸም ምስከተሸም ምስከተሸም ምስታ ክግድም እዚ ምሳኹ።
Mutton curry ግማሽ፣ mutton biryani፣ አሉ ጎቢ። አሉ ጎቢ ማለት cauliflower plus potato curry ነው። Palak paneer።
አዎጂ ሰውዬ ግን ወከባ ከነጓዟ እኮ ነው። ተጨነቅን እኮ brother። እንዴ የምግብ ስም ነው የድግምት ስም ነው እየጠራ ያለው? እንዴ ሞሮኮሊ፣ ኦሾሾሊ፣ ቾምቦሎሊ፣ ስፕሊንጢጥ፣ ስኩሊንጢጥ፣ ጋራሚሌ፣ ሸራሚሌ ምናምን፣ ሾሮቦቢሌ፣ ታታ ማርሌ፣ እንዴ ዚጊ ማርሌ። ኧረ በያኛ ገና ሽሮ ለብ ለብ ላይ ነን። ተሰቃየን እኮ። Legend of the Seeker የሚለው ፊልም ላይ ያሉትን ድግምቶች እኮ ነው ይመስለው። በደንብ ላስተዋለው እኮ የጀት ስም ነው ይመስለው፣ አየር ኃይል ውስጥ ያሉ ጀቶች። እና ለማንኛውም አንቺ የምግብ commentator ይመችሽ።
አዴ ውጅባራ ማይኮ አማን ነው።
እንብላ።
የተባረከ።
እሺ።
እ አንዴ አትጠይቂኝ።
እሺ። ጠየቅኩሽ እኮ እምቢ አልሽ።
አንዴ ድጋሚ አትጠይቂኝ ማስማላሴሽ።
ወይ አልጠይቅም።
እ
አልጠይቅም።
እኔ የምልህ ትዝ ይልሃል በልጅነታችን የዕቃቃ ሚስቴን ቀምተኝ? አይ ልጅነት የሚገርም ነገር እኮ ነው። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በዕቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የዕቃቃ መሆኑን በምን አወቅ? ዕቃቃዎች ስለነበሩ ነው። ለማንኛውም ግን አንተ ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
እሺ ተማሪዎች፣ ዛሬ የምንማረው ስለ ኮንትሮባንድ ነው። አንተ ጥግ ላይ ያለው ልጅ ተነስ እስኪ፣ ስምህ ማን ነው?
አጋድማቸው እባላለሁ።
እ? አጋድማቸው እና ማን ነህ? የአባትህስ?
አልሰማም ካሉ።
ተው እንጂ፣ አጋድማቸው አልሰማም ካሉ በእውነቱ ደስ ይላል። ኮንትሮባንድ ምንድን ነው?
ኮንትሮባንድ ኮንትና ሮባንድ ከሚሉ ሁለት የግሪክ ቃላት የመጣ የላቲን ቃል ሲሆን ኮንት ማለት ኮንታ ማለት ነው። ሮባንድ ማለት ደግሞ ትገባላችሁ ማለት ነው። በአንድ ላይ ኮንታ ትገባላችሁ እንደማለት ነው።
ተው እንጂ። እኔ የምልህ ለምንድን ነው ግን የምትማረው?
ውዷ ሀገሬን አንድ እርምጃ ከፍ ለማድረግ ነዋ።
ኧረ ወደ ታች ነው። ና ናውጣ ተንበርከክ።
ምን እኔን አጋድማቸው እንዳይሆን። ኧረ መደፋፈር። ባለፈው ማለት ነው እንግሊዘኛ አስተማሪያችን ጓገጭ ሲል ቂጡን በሳንጃ። እሱ ይገርምሃል እንዴ maths አስተማሪ X ን ካላገኛችሁ ብሎ ሲደነፋ ሆዱን በሳንጃ።
ኧረ
እና ልውጣ ልንበርከክ
እንዴ? ኧረ ምን ቦጣህ እንዴ? እኔ መቻወቅኩ እንደዚህ ጠባይኛ ልጅ መሆን እናንተ አትነግሩኝ ነበር። እና ኮንትሮባንድ ማለት እሱ እንዳለው ነው። ምንም ጨምሮ ነገር የለም። ግን ዋናው ጤና ነው። የቤት ስራ ሰርታችኋል? ትናንት የሰጠኋችሁን?
እኔ አልሰራሁም። ሲጀመር ትናንትና አልመጣሁም።
ኧረ አጋድምዬ ችግር የለውም አታስብ።
ደግሞ ትናንት የቀረ ፈተና ላይ አይቀመጥም ብለሃል አሉ።
ማን ያለው? እኔ እንደዛ ብያለሁ? እንትን ይኸው አይደለም። ምን መሰለህ አጋድምዬ፣ ከፊት ይቀመጣል ነው ያልኩት። አየህ ከፊት ዝም ብለው ነው እነሱን አትመን አጋድሜ። እና ተማሪዎች የዛሬውን class በዚህ ጨርሰናል። ያልገባችሁ ነገር ካለ አጋድሚዬን ጠይቁት፣ ያስረዳችኋል።
ጥንዶች በምን ተለያያችሁ? አይ እንረፍ ተባብለን ነው። ትንሽ ያለኔ ይህ ህይወት እንዴት እንደሆነ ትቅመሰው። አንቺስ? አዎ እኔም የተለየሁት በዛ ነው። ይሄ ህይወት ያለኔ ምን እንደሚመስል ማወቅ አለ መማር አለበት። እኔ በውስጡ ስኖርና ከሆኔ ውጪ ሲሆን እንዴት ትንታኔያችሁ ሰው የሱ ያለሱ ቸርነት ነው የማይኖረው። ያለ ፈጣሪ እሱ ዞር አይበል እንጂ ሰው ምን ችግር አለው? ገብተሻል፣ እዛው አትባቀሽም። ፈረንጅ ምን ይላል መሰላችሁ? Life continue።
ነጮች የሉ። Life is continue ይላል። Break up ጥሩ አይደለም እንደማለት መሰለኝ። ግን ቢሆን ለምንድን ነው የምትጣሉ? ለምንድን ነው የምትለያዩ? ለምንድን ነው እንረፍ የምትሉት? የ90 ደቂቃ ኳስ አረጋችሁት እኮ። እዚህ ውስጥ ያልፈታኸውን ተለያይተህ እንዴት ነው የምትፈተው? Guys፣ የ90 ደቂቃ ኳስ አረጋችሁት እኮ። በገብታል መቧቀስ ነው እዛው እንጂ።
አሁን ላይ የወጡ ባሉ መረጃዎች መሰረት ራሱን የፍቅር ሲዝም ሃይማኖት መስራች ነኝ በማለት ራሱን ነቢይ ደምሳሽ በማለት የሚጠራው ይሄ ግለሰብ በፖሊስ ቁጥጥር ስር እናም አሁን ላይ የፍርድ ቤት ቀጠሮ ተሰጥቶበት ምርመራ ላይ ይገኛል። ጉዳዩን ተከታትዬ አዳዲስ መረጃዎች የሚወጡ ካሉ ተከታትዬ የማቀርብላችሁ።
የመጀመሪያ ደሞዝ ስንት ተከፈለ?
የመጀመሪያ ደሞዜ ብነግርህ አታምነኝ። መጀመሪያ ክለብ ውስጥ ተቀጥሬ መስራት ስጀምር በ150 ሺህ ብር ብቻ ነበረ የምሰራው።
150 ሺህ ብር?
150 ሺህ ብር ብቻ።
በጣም ይገርማል።
ያኔ እንደውም መሀል ከተማ ላይ እንኳን ኮዬ ፈጬ ላይ ቤት መስራት ትችል ነበር በ150 ሺህ ብር። ልጆች አስተምረህ አሳድገህ፣ wow ጊዜው በጣም ነበር።
በጣም
ልጆቹ ብዙም አያስቸግሩም። በቃ iPhone 16 ትሰጣቸዋለህ። ከዛ በቃ ብዙማ ደህና ጊዜ ነው። እንዲህ እንዳሁኑ መኪና ምናምን አይሉም። በጣም ቆንጆ ጊዜ ነበር። ስጋ እንኳን ይበላል።
ኧረ እባክህ በጣም የሚገርም ነገር ነው እየነገርከኝ ያለው።
አዎ እንደውም ይገርምሃል፣ በድሮ ጊዜ በእኛ ጊዜ ዘፈን እንኳን አልበም ስትሰራ ይቀናበራል አልበሙ ተቀናብሮ ለድምፃውያን ምናምን ይከፈል። ግን እንዲህ እንዳሁኑ ዝም ብለህ ጮኸ አይደለም። አዎ bass guitar አለ፣ ስንት ነገር ተቀናብሮ ነው አልበሙ፣ ድምፅ ተገምግሞ ነው። ብቻ በጣም የሚገርም ጊዜ ነበረ። ያው በ150 ሺህ ብር ብቻ ነበር ይሄ።
150 ሺህ ብር።
አዎ አሁን እንደዚህ በ5 ሚሊዮን እንኳን መኖር እያቃተን ነው እንደምታየው።
በጣም በጣም።
ቤተሰብ እንግዲህ ለዛሬ ያልኳቸው ቪዲዮዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረን አልጠራጠርም። Like ሳታደርጉ የጀመራችሁ like አድርጉ። ሀሳብ ካላችሁ comment ላይ ያስቀምጡልኝ። Subscribe ማድረግ እንዳይረሳ። ይመቻችሁ።